መገኘቱ ባለበት እንግዲህ የእግዚአብሔር ክብር አለ። ጌታ የተባረከ ይሁን። በጣም ቃሌን ካነሳችሁ ነው ውጭ የምወጣው ሀሳብ የለኝም። በጣም መንፈስ ለመንፈስ ተገናኝተናል። ደግሞ በውስጥሽ በጣም የነቢያት ጸጋ በእውነት በጣም የታየብሽ ነው። እግዚአብሔር ዘመንሽን ይባርክ። ሁላችሁም እግዚአብሔር ዘመናችሁን ይባርክ። ክብር ለኢየሱስ ይሁን። በጣም አንዴ ያለንን አንድ 20 25 ደቂቃ ይሰብካሉ። ከዛ በኋላ አብረን እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ወይም በሞባይል የምትጠቀሙ መሳፍንት ምዕራፍ 13:24 ላይ ያለውን ሀሳብ አንስቼ የአንድ ሰው ጉዳይ አወራለሁ። ከዛ በኋላ አብረን እንጸልያለን። ጌታ ይባረክ። አሜን። አዲስ ነገር ዛሬ እግዚአብሔር ያደርጋል። በእውነት ነው የምላችሁ፣ በዚህ ቃል ላይ በጣም ዛሬ ላበረታታችሁ እፈልጋለሁ። መሳፍንት ምዕራፍ 13:24 ላይ እንዲህ ይላል፣ ሴቲቱም ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። ማን ባረከው? እግዚአብሔርም ባረከው። 25 ላይ እንዲህ ይላል፣ የእግዚአብሔር መንፈስ በጽርዓና በኤሽታኦል መካከል ባለው በዳን ሰፈር በኋላ የተነገረው ሶስት ነገር ነው። አንደኛው የሚያሰክር መጠጥ ራስን እንዳትጠጣ በአይሁድ ባህል ምክንያት አይፈቀድም። ሁለተኛ ደግሞ በጣም የሚገርማችሁ ነገር የሞተ ነገር እንዳትነካ ብሎታል። ያንንም ሳምሶን አልጠበቀም። ሶስተኛ ከመወለድ ጀምሮ እስከ መሞቻ ድረስ ጸጉርህን እንዳታስቆርጥ፣ አንተ ምንድነህ? ናዝራዊ ነህ። ነገር ግን ሳምሶን በጣም የሚገርማችሁ ነገር እዚህ 13:24 ላይ ባነበብኩት ክፍል ላይ አደገ ይላል፣ ተወለደ ይላል፣ እግዚአብሔር ባረከው ይላል። ነገር ግን በጣም የሚገርማችሁ ነገር በዳን ሰፈር ወይም ኤሽታኦል በሚባል በዳን ሰፈር ላይ የእግዚአብሔር መንፈስ ያነቃቃው ጀመረ ይላል። የማን መንፈስ? የእግዚአብሔር መንፈስ። ሰውዬው የእግዚአብሔር መንፈስ ሰፈር ላይ ነበረ ሲያነቃቃ የነበረው። ዛሬ በጣም ማበረታታችሁ ሰዎች ወይም ላበረታታችሁ የሚፈልገው ነገር እግዚአብሔር አምላክ አንድን ሰው ሰፈር ላይ ያነቃቃል፣ አንድን ሰው መንደር ላይ ያነቃቃል። ከዛ በኋላ ወደ ቤተሰብ መካከል ይልካል። ከዛ በኋላ ወደ አደባባይ ያወጣል። አሜን ይሁን። በደንብ ስሙ። ሳምሶን በዚህ የታወቀ ሰው ነው። በሰፈር ላይ ይታወቃል። በመነቃቃት ይታወቃል። የእግዚአብሔር መንፈስ ያነቃቃዋል። የእግዚአብሔር መንፈስ ያዘጋጀዋል። አንድ ቀን ሲያነቃቃው ሲያነቃቃው አዘጋጀውና ወደ ተምና ወረደ ይላል። ከዛ በኋላ አንድ አንበሳ መንገድ ላይ እያገሳ ሲመጣ ምንም እጁ ላይ ሳይኖረው፣ ምስጢሩ ምንድን ነው ብትሉ፣ ማለዳ ላይ ሲያነቃቃው የነበረ የእግዚአብሔር መንፈስ እላዩ ላይ በኃይል መጣ። በደንብ ስሙ። የእግዚአብሔር መንፈስ ሳምሶን ላይ ከመጣ በኋላ ሳምሶን አንድ ነገር አደረገ። ጥንቃቄ የሚባል ነገር፣ ማስተዋል የሚባል ነገር እላዩ ላይ የለም። ምን ያደርጋል? በገባበት ሁሉ ዓይኑን ይጥላል። ወደ ፍልስጥኤማውያን መንደር ይሄድና ቆንጆ ሴቶችን በማየት ዓይኑን ያደርጋል። ከነዚህ ላግባ ይላቸዋል። ነገር ግን እነርሱ በእሱ ላይ አደጋ ለመጣል ሴራ እንደሚያደርጉ ሳምሶን አላስተዋለም። አስተውሎ የሚጓዝ ሰው አይደለም። መነቃቃት ብቻ ሳምሶን ጋር አለ። መንቃት ግን ሳምሶን ጋር የለም። Hello፣ ብዙ አማኞች እንነቃቃለን፣ ግን አንነቃም። መንቃት የሚባል ነገር፣ ወጣቶች ንቁ። በደንብ ዛሬ ትንሽ ነገር የማወራችሁ ነገር ከመንቃት ያለፈ ደግሞ መነቃቃትን እንወዳለን። አንድ ሰው ቤተክርስቲያን ውስጥ የሚነቃቃ ከሆነ፣ አንድ አገልጋይ፣ አንድ ክርስቲያን፣ አንድ አማኝ፣ አንድ ወጣት በ church ውስጥ በሰፈር የሚነቃቃ ከሆነ በጠላት ከበባ ውስጥ አይገባም፣ እያፈረሰ ይሄዳል። ስለዚህ ሰይጣን የሚያደርገው የእናንተንም መነቃቃትንም አይፈልግም፣ መንቃትንም አይፈልግም። ብዙዎቻችን ከመንቃትም ከመነቃቃትም ከሁሉ ዜሮ ሆነናል። በጌታ በኢየሱስ መውጣት እየፈለጋችሁ እንዳትወጡ የከለከለ ኬላ ሁሉ ዛሬ ይነሳ። ኧረ ይነሳ። ወጣቶች ንቁ። ሳምሶን በጣም የሚገርማችሁ ነገር አደገ፣ ተወለደ፣ ተነቃቃ የሚለው ብቻ አይደለም። ምንም ሳይኖር የሚለው ነገር በጣም ለሰው ይከብዳል። ሰውየው ላይ የሚሰራው የእግዚአብሔር መንፈስ በኃይል መጣበት። የእግዚአብሔር መንፈስ እላይ ላይ በኃይል የሚሰራ ከሆነ በገባበት ሁሉ ድል አድራጊ ትሆናለህ። ለምን? በፍልስጤማውያን ሳምሶን አደጋ እንዲጥል ወይም እግዚአብሔር ምክንያት ፈልጎ በታላቅ ጸጋ ያስነሳው ሰው ነው። ነገር ግን ጸጋውን አይጠቀምም፣ አያስተውልም። በገባበት ሁሉ በሄደበት ሁሉ በጣም የሚገርማችሁ ነገር መጽሐፉን በእናንተ ጊዜ ማንበብ ትችላላችሁ፣ ሀሳቡን ማንበብ ትችላላችሁ። እኔ ላሳጥር። የሚገርማችሁ ነገር ሰውየው ላይ የበቀል መንፈስ አለ፣ የበቀል እሳት አለ። ማንንም አይምርም። ፍልስጤማውያን ከተማ ላይ ትላልቅ ጀግናዎች ሁሉ ፈርተዋል። በገባበት ሁሉ እላዩ ላይ በጣም የሚገርማችሁ ነገር የሚሰራው ጸጋ በጣም ከባድ ነው። እንደኛ እንደ አዲስ ኪዳን ጸጋው ወይም መንፈስ ቅዱስ ስራ ዘላለማዊ አንተ ከዚህ ምድር እስከምትሄድ ድረስ የሚሰራ ጉዳይ አይደለም። ሳምሶን ላይ የሚመጣው መንፈስ የመጣበትን ስራ ሰርቶ ይሄዳል። እንግዲህ ብሉይ ኪዳን ላይ መጽሐፍን ካነበባችሁ የእግዚአብሔር መንፈስ ለ30 ደቂቃ ይሁን ለአንድ ሰዓት ይሁን ልሰራ የወደደውን ስራ ሰርቶ ምን ያደርጋል? ይሄዳል። ቻላባስ ክብር ይሁን። አዲስ ኪዳን ላይ ደግሞ የእግዚአብሔር መንፈስ በውስጣችን ላይ እዚች ምድር እስካለን ድረስ ያነቃቃናል፣ ያበረታናል፣ እነሆ ያዘጋጀናል ለራሱ ክብር፣ ለራሱ ኃይል። በጣም መናገር የሚፈልገው ነገር መውጣት የፈለጋችሁ ያንን ኃይል ተካፍላችሁ እንኳን የተኛችሁ ሰዎች፣ ያንን ኃይል አሁን አዲስ ኪዳን ላይ አሁን ያንን ኃይል ተቀብላችሁ የተኛችሁ ሰዎች ዛሬ እግዚአብሔር እንደገና ሊያነቃቃችሁ ይፈልጋል። አሜን ነው ወይ? ጸሎት ወሳችሁ ላይ እባካችሁ ተነቃቁ። እኩለ ሌሊት ላይ ተነስታችሁ ተነቃቁ። በጣም የሚገርማችሁ ነገር የኃይላችሁ ምንጭ እንዳታስነኩ፣ የጸጋችሁ ምንጭ እንዳታስነኩ። የምር ነው የምላችሁ። የእግዚአብሔር ክብር ያስነካም የነካም ሰው አይድንም። እግዚአብሔር ይቆጣል። ለክብሩ ጨካኝ ነው። ክብሩ ሲቆጣ ወይም ክብሩ ሲነካ እግዚአብሔር አይወድም። ክብረን ለሌላ አልሰጥም ብሎ ሳምሶን ግን ካለማስተዋል የተነሳ የእግዚአብሔርን ክብር ድንገት አስነካ። በጣም የሚገርማችሁ ነገር በሄደበት ሁሉ ዓይኑን ስለጣለ፣ የአንድ ሰው ዓይን በሆነ ቦታ ላይ ከወደቀ መጨረሻ ላይ ዞሮ ዞሮ በዛ መንገድ ላይ ነው የሚወድቀው። በጌታ በኢየሱስ ክርስቶስ ዓይናችን ከዚህ ሰዓት ጀምሮ እንደገና ይከፈት። ኧረ የኃይላችሁ ምንጭ ይመለስ። እጆቻችሁን ከፍ አድርጉ። አንድ ሊመረቃችሁ በጌታ አጄጃጃጃ የእግዚአብሔር ክብር በጌታ በኢየሱስም ዛሬ ይመለስ። የማን ክብር?
የእግዚአብሔር ክብር።
እንዳታስነኩ፣ በወረኛ እንዳታስነካ፣ በመስሪያ ቤት እንዳታስነካ፣ በጓደኛ እንዳታስነካ። በውስጥ ያለው ወንድም ኃይለኛ ነው፣ ቅዱስ ነው። መነቃቃት ብቻ በዚህ ዘመን አይጠቅመንም፣ መንቃት አለብን። በጣም የሚገርማችሁ ነገር ሳምሶን ወደ ጫጉላ ቤት ሄደ ይላል። በጣም የሚገርማችሁ ነገር እሱ እዛ ሲሄድ የሳምሶን አማቾች በሙሉ በጫጉላ ቤት ውስጥ ከሌላ ወዳጆቹ ጋር እያለ ሳምሶን ተናደደና እነዚህን ሰዎች እኔ አጠፋለሁ አለ። ለምን ሲባል እነዚህ ሰዎች እኔ ላግባ ብዬ የተዘጋጀሁትን ሴት ለሌላ ሰው እንትን አድርጓታልና ብለው የፍልስጤም ሰዎች የእሷን የሚስቱን ቤተሰብ በሙሉ በእሳት አቃጠሏት ወይም አቃጠሏቸው ይላል። አቃጠሏት ይላል። ሳምሶንን ደግሞ ተነስቶ በቀበሮ ጅራት ላይ፣ በጣም የሚገርማችሁ ነገር ችቦ አሰረና ወደ ፍልስጤም ማሳ ሰደደ ይላል። 300 ቀበሮች የታዘዙለት በር የነቀለ። እኔ ወደ ምስጢራት ጋር ልመጣ ነው። እንደዛ አሁንም እያደረገ የእግዚአብሔር መንፈስ ሰው ላይ ይሰራል። አሁን እሱ ምንድን ነው መሆን የነበረበት? መመለስ፣ መንቃት የነበረበትን ዙሪያው ላይ ያለው ከበባ አላየም። ነገር ግን አሁንም ይጓዛል። ስራውም እየቀጠለ ነው። አገልግሎቱም እየቀጠለ ነው። እየጸለየ ነው። ይቀጥላል። እየቀጠለ እያለ በጣም የሚገርማችሁ ነገር ምዕራፍ 16 ላይ ደረሰ። ሳምሶን ይላል ወደ ጋዛ ገባ ይላል። እኔ በጣም እዛ ጋር ነው ማውራት የምፈልገው። ወደ ጋዛ ሄደ ይላል። ከዛ በኋላ እሱ ጋዛ ከተማ ከገባ በኋላ ሰዎች በከተማው ላይ ያሉ የፍልስጤም ሰዎች ከተማይቱን ከበቡት ይላል። ማለዳ እንገለዋለን ብለው፣ ማለዳ ይህን ሰው እናጠፈዋለን፣ የእሱ ኃይል ምንጋም እንዳለ ከዚህ በኋላ ድምጥማጡን እናጠፋለን ብለው እሱን ከበቡት። እሱ እኩለ ሌሊት ላይ የቤቱን ጣራ ይዘው ኬብሮን የሚባል ተራራ ላይ ይዞ ወጣና ጣለው ይላል። እና እንገላለን ያሉ ሰዎች ሁሉ ፈሩና አንድ ደሊላ ሴት ጋር መጡና አንቺ ደሊላ እንደዚህ እናደርግልሻለን፣ እያንዳንዳችን 1100 ብር እንሰጥሻለን። አንቺ እሱ ላይ ያለውን ታላቅ ኃይል፣ እዚህ ጋር ነው በደንብ እሱ ላይ ያለውን ታላቅ ኃይል ሸንግለሽ፣ በደንብ ስሙ፣ ሸንግለሽ እሱ ላይ ያለውን ታላቅ ኃይል ሸንግለሽ። ጠላት ባይዘወይ ምንጭህን ከደፈነ ለኃጢአት ባሪያ ነው የምትሆነው። ማስተዋልን ከዘጋ ለኃጢአት ለጨለማው ባሪያ ነው የምትሆነው። እሱ ላይ ያለውን ኃይል ሸንግለሽ እሱን የምናስርበትን መንገድ ከነገርሽን እኛ እያንዳንዳችን። ከዛ በኋላ እሱ ወደ ደሊላ ቤት ገብቶ ሽማግሌዎች በጓዳ ላይ ተደብቀው እሷ የምታደርገው ነገር ምን ውስጥ ነው ያንተ ኃይል ያለው? ይህንስ ታላቅ ኃይል በምንድን ነው የምታደርገው? ከፈለግ በአህያ መንጋጋ ሺዎችን ትዘራለህ። ከፈለግ ቀበሮች ይታዘዙልሃል። ከፈለግ አንበሳ ለቡድን ትቆራረጣለህ። ከፈለግ ምድር ሁሉ ይንቀጠቀጥልሃል። አንተ ጋር ያለው ታላቅ ኃይሉ ምኑ ጋር ነው? እሱን ንገረኝና በእውነት የምትወደኝ ከሆነ ይህን አድርግልኝ አለች። ከዛ በኋላ የኔ ታላቅ ኃይል ያለው ስራ ባልተሰራበት ጠፈር ገዝተሽ እጄን እሰሪ፣ ያን ቀን እንደ ሌላ ሰው ይደክማሉ። ከዛ በኋላ ሰዎች ሄደው ተረባርበው መጡና እጁንና እግሩን አሰሩ። መጡብህ እሷ ስትል በጣጥሶ ይነሳል። በደንብ ስሙ። አሁንም ሸነገልከኝ ትለዋለች። No፣ አሁን እንደዚህ አድርጊ፣ ገበያ ሄዳችሁ አዲስ ስራ አሁንም ያልተሰራ ገመድ አምጡና እጄንና እግሬን ይሰሩ። ከዛ በኋላ የኔ ኃይል ያኔ ይሄዳል አላት። አሁንም አዲስ ገመድ አምጥቶ እጁንና እግሩን አሰሩ። ከዛ በኋላ መጡብህ ስትል ያንን ገመድ አሁንም በጣጥስና እነሱን እዛ ጋር ይጥላል። አሁንም ደሊላ ቀረበችና ወይ ሳምሶን በጣም ነው አንተ የምትገርመኝ፣ እየሸነገልከኝ ነው አለች። አአ no አይደለም፣ አሁን እንደዚህ አድርጊ፣ የኔን ጸጉር ጉንጉን ስሪና በጣም ረጅም ስለሆነ ከድር ጋር ቸኪ፣ ያን ቀን ኃይሌ ይሄዳል አላት። አሁንም ያንን ግን ጉንጉን ሰራችና ከድር ጋር ቸከለችና ችካሉንም ነቃቀለና ብድግ ብሎ ተነሳ። ለከተማ ግራ ተጋባ፣ ለምድር ግራ ተጋባ፣ ለሽማግሌዎች ግራ ተጋባ። አሁንም እኔን ስታታልለኝ ይህ ሶስተኛ ጊዜ ነው አለች። በደንብ ስሙ። ይህ ሶስተኛ ጊዜ ነው ስትል ሳምሶን የመጨረሻ ወደ ማለቂያው አካባቢ ደረሰና ከዛሬ በኋላ እንደዚህ ልሁን፣ እኔ ከመወለደ ጀምሮ ናዝራዊ ነኝ። የኔ ኃይል የሚያልቀው ጸጉሬ ላይ ምላጭ ስታደርስ ብቻ ነው አላት። ያንን እሷ ስትናገር የደሊላ ልብ ዘለለና ለሽማግሌዎች ወዲያው መልእክት ላከችና የልቡን ሁሉ ገልጦልኛል፣ የልቡን ሁሉ ተናግሮኛል። አሁን እናንተ ያሰባችሁትን ገንዘብ አምጡና መጀመሪያ የኔ ጉዳይ ከገንዘብ ጋር ነው፣ አሁን ምንጩን አግኝቻለሁ አለች። ከዛ በኋላ እነሱ አምጥተው ገንዘቡን ሰጧት። ወዲያው አንተ ጎበዝ ሂድና ምላጭ ቶሎ ይዘና አለችው። አንድ ብላቴና እየሮጠ ምላጭ ገዝቶ መጣ። ገና ጠጉሩን ከረክ ስታደርገው የእግዚአብሔር መንፈስ ከሳምሶን ሄደ። እንደ ወትሮ ሆናለሁ ብሎ ሲነሳ ከየት ይምጣ? የፍልስጤም ሰዎች ለመበቀል እንደመጡ የመጀመሪያ ያደረጉት ዓይኑን ጎልጉለው አወጡ። ከእኔ ጋር ናችሁ ወይ? እኔ ወደ ሳምሶን በጣም በጣም የመጽሐፍ ቅዱስ አስተማሪዎች አሁን እያታመሱ ሀሳቡን ለማግኘት በጣም ከሚናገሩት ነገር አንዱ እኔ በጣም ሳጥና ካገኘሁትን ነገር ላወራችሁ። ከዛ በኋላ ጎልጉለው ዓይኑን አወጡት። አሁን ትላንት ማሰር ያልቻሉ ሰዎች እጁን አሰሩት። ሶስተኛ ያደረጉት አሁን ይህ ሰው ከዚህ በኋላ ከከፍታ ወርዶ ወዴት መሄድ አለበት? ወፍጮ መፍጨት አለበት። ስንዴ የሚፈጭበት ወፍጮ ቤት አስገቡት። እዛ መፍጨት ጀመረ። በደንብ ስሙ። የኃይሉ ምንጭ አስነካ። ክብሩን ያስነካ ሰው፣ ኃይሉን ያስነካ ሰው ለጠላት መጫወቻ ነው የሚሆነው። ለዓለም መጫወቻ ነው የሚሆነው። ለጨለማ መጫወቻ ነው ነው። ይኸውልህ መውጣት የቻላችሁ እንኳን እምቢ ያላችሁ ሰው የኃይላችሁን ምንጭ እንዳታስነኩ እባካችሁ ልለምናችሁ። በዚህ ከተማ ላይ ብዙ ብዙ ምላጮች አሉ። ጸጋ የሚላጭበት በርካታ ምላጮች አሉ። የተለያዩ ምላጮች አሉ። ብዙ አገልጋዮች ጸጋ አረ ዛሬ ጸጋችሁ ይነሳ። አረ ይመለስ። ዛሬ ይመለስ። ሚካላ ዛብራ አልቀናል፣ ተይዘናል። ኃይሉን ተክደናል። አቅማችን ተይዟል። ጉልበታችን ተይዟል። ለመዘመር እናፋሽጋለን፣ ለማምለክ እናፋሽጋለን፣ ለመጸለይ እናፋሽጋለን። ሰፈር ላይ መነቃቃት አቁመሃል። Church መጥተህ መነቃቃት አቁመሃል። የእግዚአብሔር ክብር በቤት ተነክቷል። የእግዚአብሔር ክብር በሕይወታችሁ ተነክቷል፣ አስነክቷችኋል። መንፈስ ቅዱስ የተነካበት አገልጋይ የሆነ ክርስቲያን በእውነት አደጋ ውስጥ ነው፣ ኮማ ውስጥ ነው። ጠላት እንደፈለገ ሊጫወትብህ ነው። ይኸውላችሁ በጋለ ብረት ምጣድ ላይ ዝንብ አይቀመጥም። ወይኔ ከነጋግራችሁ ወይ ባልጋ ላይ እንደፈለገ ነው አይደል? ሰውነት በመንፈስ ቅዱስ ኃይል ካልተሞላ፣ የተሞላውን የእግዚአብሔርን ክብር በጥንቃቄ ካልያዝ ምንድን ነው የሚሆነው? ሕይወት ላይ እንደፈለገ ጨለማ ይጫወትብሃል። ሳምሶንን ተጫወቱበት። ከዕለታት አንድ ቀን ሳምሶን እህል ቤት ላይ እየፈጨ እሱ እያለ አንድ ነገር ትዝ አለው። አንድ ጊዜ እዛው ቁጭ አለና እንግዲህ አይን ከተያዘ ልብ ይሰራል አይደለም? ጎልጉሎ አወጡት እኮ። አሁን ይኸውላችሁ እኛን ያቃተን ልባችንን እኮ ማሰራት እኮ ነው። Hello፣ እህታችን ቅድም አንድ ነገር ብላለች እኮ። ይኸውላችሁ ለሰው ልጅ የልብ ክፍል ካልተሰራ እኔ የሚጮኸው ጩኸት ባዶ ነው የሚሆነው። እውነቱን ነው የምላችሁ። አሁን እኛ ከመስበክ ቁጭ ብለን ማምለክ የምንመርጠው ለምንድን ነው? የህዝቡ appetite ተዘግቷል። ምርጥ ዶሮ ወጥ ሰርተህ እዚህ ጋር የሆድ የሆነ ነገር ከተሰማ ይኸውልህ ዓይንን አውጥተህ ከማየት ውጭ ሌላ አማራጭ የለም። አሁን ይኸውልህ ኃይል ቤተክርስቲያን ውስጥ ስለጠፋ አይኖቻችንን አውጥተን ዝም ለማለት ግን ምንም ሌላ አማራጭ የለም። አቅም ተይዟል፣ ብርታት ተይዟል። ድሮ church ለመውጣት ይኸውላችሁ 12 ሰዓት ላይ ፕሮግራም ካለ 10 ሰዓት ላይ ተነስተን ነው የምንመጣው። አሁን ግን ይኸውላችሁ 12 ሰዓት ላይ ሰው ወደ ቤት ሲሄድ እኛ ወደዚህ ወደ ቤት ወደ church እንመጣለን። ይሄ ምንድን ነው? ፈዛዛነት ነው፣ ድካም ነው፣ ቀንበር ነው፣ እስራት ነው። ኧረ በጌታ አደገኛ። ለምሳሌ ሊበላችሁ ነው። በጣም ከፍታ ላይ አገልግላችሁ ሰይጣን እንደፈለገ ቢጫወት። ለዚህ እኮ ነው ሰዎች መጨረሻዬን አሳምርልኝ የሚሉ። Hello፣ ሳምሶን ተበላሸበት። እንደ ሳምሶን በደንብ ስሙ። በጌታ ይህን ሀሳብ ለመናገር ነው እኔ የሚመጣው። በጌታ በኢየሱስም ዛሬ እንጸልያለን ወጣቶች። አሜን ይሁን።
አሜን።
እ? እስቲ እጆቻችሁን ከፍ አድርጉና የእግዚአብሔር ኃይል በሉ አለ።
የእግዚአብሔር ኃይል።
እስቲ ድገሙ፣ የእግዚአብሔር ኃይል በሉ።
የእግዚአብሔር ኃይል ያስፈልገኛል።
ያስፈልገኛል በሉ። ድገሙ እስቲ፣ የእግዚአብሔር ኃይል በሉ አለ።
የእግዚአብሔር ኃይል
ያስፈልገኛል በሉ አለ። ይኸውላችሁ የእግዚአብሔር ኃይል በእናንተ ላይ በታላቅ ሁኔታ ከመጣ አደጋ ይኸውላችሁ አጠገባችሁ ላይ ያለ፣ መንደራችሁ ላይ ያለ ዘር ማንዘርን የያዘ ጅን ይመታል። አረ ይመታል።
አሜን።
አረ ይመታል።
አሜን።
ጩሁና እስቲ ይመታል በሉ አለ። አሁን ኃይል ስለታጣ፣ ኃይል ስለተወሰደብን ባል ይተኛል፣ ሚስቱ ደግሞ ለመጸለይ ዳዴ ዳዴ ትላለች። አሁን ይኸውላችሁ ቤታችሁ ላይ ተሰሩ፣ ቤታችሁን ስሩ፣ ልባችሁን ስሩ። ኧረ በጌታ ውስጥሽን አሰሪ። ይኸውልህ ለጠላት መጫወቻ እንዳንሆን፣ ለአጋንንት መጫወቻ እንዳንሆን። አጋንንት የለብኝም ልትል ትችላለህ። ኃይልን የወሰደ አጋንንት ነው። እንዳትጸልይ የሚያደርግ አጋንንት ነው። መሰዊያ እንዳይሰራ የሚያደርግ አጋንንት ነው። በናዝሬቱ በኢየሱስ ዛሬ ሊመርቃችሁ፣ ነገ ማለዳ ሊገላችሁ የሚያስብ ጠላት እኩለ ሌሊት ላይ እናንተ ተነስታችሁ መቃኑን መንቀል ነው። ኧረ ትዳራችሁ ላይ ሴራ የሚያደርገው ነገር ማፍረስ ነው። የአጋንንትን ተልእኮ ማዋረድ ነው። ዛሬ በጌታ በኢየሱስ ትዋረጃለሽ ብሎ በሚያውጅ ጠላት ፊት እናገራለሁ። እግዚአብሔር እንደገና ያነሳሻል። ኧረ በኢየሱስ፣ ኧረ እንደ እግዚአብሔር ያነሳሻል። ጩኹና እስቲ እንደ እግዚአብሔር ያለ ማንም የለም በሉ አለ። ድገሙ እስቲ፣ እንደ እግዚአብሔር ያለ ማንም የለም በሉ አለ። ጠዋት ላይ እዚህ ገና ለ church ሲገባ ምን ይሁን ልቤ ይላል መሰላችሁ? ጩህ ይለኛል። Hello፣ እውነቴን እኮ ነው የምላችሁ። እዚህ ገና እንደገባ ጩህ ይለኛል ልቤ። እኔ በእውነት ነው የምላችሁ። በደንብ ካልተመለከ እኔ በጣም ይሰማኛል። ወይኔ ማለት እኔ የተጠራሁት ለዛ ነው። በደንብ የሆነ በቃ ሊሰማን ይገባል። አሁን ያውላችሁ ከታይፎይድ፣ ከታይፈስ፣ ከምናምን ከጨጓራ የምንለው ጉዳይ አይደለም እኮ። መጀመሪያ መፈወስ ያለብን ነገር መንፈሳዊ ህይወታችን መያዝ አይችልም። አይኑ ተይዟል ነው። አጠገብ ያለው ሰው ተይዘሃል ተፈታ በለዋል። ትፈራላችሁ። ተይዘሻል፣ ኃይልሽ ተይዟል። የምርን እኮ ነው የምላችሁ። ይሄ ውስጣዊ እርጅና በጣም ከባድ ነው። ሳምሶን ሲያዝ እኮ ከተማው ላይ የሆነ የሚደረገው ነገር ልንገራችሁ። ዲያጎን ሌላ ምንም አላለም። እናመሰግንሃለን፣ ይህን ምድራችንን ያጠፋ ጀግና አሳልፈህ ሰጥተኸናል። ይህን ሰውዬው አሁንም አናምንም፣ ግን ዲያጎን thank you። በጌታ በኢየሱስም ለጠላት መሳለቂያ አንሆንም። ወይኔ ወይኔ ወይኔ፣ አትሆኑም። በኢየሱስ ልጆቻችሁ ለጠላት መሳለቂያ አይሆኑም። ጩሁና እኔ አልሆንም በሏለ። ትዳራችሁ ለሰይጣን መሳለቂያ አይሆኑም። ዳጎንና የዳጎንን መንግስት በኢየሱስ ስም አፈርሳለሁ። አንድ ሰው ጩሆ አሜን ይበላል። አዲካዳልሰባ ጩሁና እስቲ እኔ አልሆንም በሏለ። ስትናገሩ የአፋችሁ ቃል እግዚአብሔር ያጸናል። ቀኞቻችሁ ከፍ አድርጉና አንተ ዳጎን በሏለ። አንተ ጨለማ በለው፣ አንተ ሟርተኛ በለው፣ ለአንተ መሳለቂያ አልሆንም በለው። ዘመን ከዛሬ በኋላ እያመለከ ያልቃል። ኃይል ይመለሳል። በዚህ ጉባኤ መካከል ለሰባት ሰው ኃይል ሲመለስ አያለሁ። ውሰዱ እባካችሁ። ኃይላችሁ ተመለሰ። ኃይልሽ ተመለሰ። ኃይልሽ ተመለሰ። ለጠላት መሳለቂያ አትሆንም። ማነው አንድ ሰው ጮሆ አሜን የሚለው? ሊታካርዳንሳ ፕራቲያ ዲያጎን ያል ከተማው። ከዛ በኋላ ዲያጎን ጎበዝ እኮ ነው፣ ጊዜውን ጠብቆ ሰጠን ምናምን አይነት። እንግዲህ ታውቃላችሁ፣ አንድ ሰው በጠላት ከተማ የሚያውቀው ሰው፣ ሀገር የሚያስቀው ሰው፣ በር የነቀለ ጀግና፣ ምድር የፈራለት፣ ከተማ የደነገጠለት፣ ታላቅ ታምራትን ያደረገለት ሰው በጠላት ሲያዝ ምን ያህል እንደሚጨፍር። ከዛ በኋላ ሰው ጭፈራ ሁሉ ነገር ካበቃ በኋላ ሳምሶን ለተወሰነ ጊዜ እህል እየፈጨ እያለ አንድ ነገር ትዝ አለው። ወይኔ እንደዚህ አድርጌ፣ እንደዚህ አድርጌ፣ እንደዚህ አድርጌ ተዋርጃለሁ አይደል? አምላኬ አንድ ጊዜ አስበኝ ብሎ ወደ እግዚአብሔር ጮኸ። አንድ ጊዜ ብቻ እባክህ፣ አንድ ጊዜ አለ። አንድ ብላቴና መጣና አንተን የሚጠብቁ 3000 ሰዎች ወደ አዳራሽ ውስጥ ገብተው አንተ ላይ ለመዘባበት እንደ ያነ አሁንም እየተጠባበቁ ነው። ስለዚህ ምንም ማድረግ አንችልም ይልና አንድ ልጅ ይዞት ይሄዳል። ከዛ በኋላ ሳምሶን እኔን ውሰደኝ፣ ዛሬ አንድ ታምር ይሆናል አለ። ሙሉ ቃሉ ነው። ኧረ እባካችሁ እግዚአብሔር የእንደገና አምላክ ነው። ውሰደኝ እንጂ ግድ የለም፣ ዛሬ አንድ ነገር ይሆናል አለ። ከዛ በኋላ ልጁ ሲወስድ አንድ ነገር አለ። እኔን ወደ ሰዎች አትውሰድ፣ ወደ ምሰሶው ጋር አስጠጋ። ኮርዳዛ ሻሻሻ እኔን ወደ እነዛ ጋር አታስጠጋ፣ ወደ ምሰሶው ጋር አስጠጋ። እነሱ የተደገፉበት ጋር አስጠጋኝና ከዛ በኋላ አንተ ቶሎ ዞር ይበላል። ከዛ በኋላ 3500 ሰዎች ዲያጎን አሁንም እያለ እያለ ሳምሶን መጣና እንደዚህ ምሰሶውን ያዘና ነቅነቅ ሲያደርግ ተደረመሰባቸው። አዳዳዳዳዳ ውታካዳሽ አባባባ እግዚአብሔር የእንደገና አምላክ ነው። ምን ነው? እግዚአብሔር የእንደገና አምላክ ነው። ተደረመሰባቸውና ከዛ በኋላ መጽሐፉ ነው የሚለው ሳምሶን በሕይወት ከገደላቸው በሞቱ የገደላቸው ይላል። በደንብ ስሙ። ነገር ግን በደንብ ስሙ። የዕብራውያን ጸሐፊ 11:35 ላይ ማንበብ ትችላላችሁ። ስለ ዳዊት፣ ስለ ነቢያት፣ ስለ ሳሙኤል፣ ስለ ሳምሶን እንዳልተርክ ጊዜ ያጥርብኛል ይልና ሳምሶን ላይ የሚያስቀምጠው ከባድ የጥያቄ ምልክት ያስቀምጣል። ለምንድን ነው ሳምሶን ላይ ጥያቄ ምልክት የሚያስቀምጠው ጸሐፊው? ሳምሶን እዚህ መጽሐፍ ላይ፣ መሳፍንት መጽሐፍ ላይ ካደረጋቸው ታምራቶች በላይ ማድረግ ሲችል ዓይኑ በወደቀበት ልቡ በመራበት የሄደ የእግዚአብሔርን ኃይል አልተጠቀመም። ስለዚህ እግዚአብሔር ቅሬታ አለው። እንደዚህ ብላችሁ ያዙ። ማን ላይ? ሳምሶን ላይ። ማን ላይ? ፍስሐ ላይ። Hello፣ አዲስ ኪዳን ላይ የፈሰሰብህ ጸጋ ቀላል አልነበረም። አዲስ ኪዳን ላይ የመጣልህ ጸጋ ቀላል አልነበረም። ኧረ በጌታ የሚያፋሽግ አልነበረም። አሁን እዚህ ላይ ነው መልእክት። በአንተ ላይ እግዚአብሔር ቅሬታ አለው። በደንብ ስሙ። የምር ነው የምላችሁ። በአንቺ ላይ እግዚአብሔር ቅሬታ አለው። ቅሬታው ምንድን ነው ብትሉ የእግዚአብሔርን ኃይል እየተጠቀማችሁ አይደለም። የእግዚአብሔርን ኃይል እየተጠቀመን አይደለም። Hello፣ አሁን ከምታገለግይ በላይ ማገልገል የምትችይበት አቅም ተሰጥቶሻል። ሳምሶን ላይ እግዚአብሔር ቅሬታ አለው። ማድረግ የሚፈልገውን ታምራት፣ ከዛ በላይ መስራት የሚፈልገውን ታምራት በራሱ ተገደበ። ይኸውላችሁ እኛ አሁን ነገም ቢሆን እዚህ እንጸልያለን። ልባችሁን እንደገና እንሰራለን። የእግዚአብሔርን ኃይል እንታጠቃለን። ጩሁና አሜን በሉ።
አሜን።
Because ዚፓሪያ የእግዚአብሔር ኃይል ወደ ቤትሽ ይገባል። አዳባዳባ ሌሊት ላይ የማስተኛ የእግዚአብሔር ኃይል ወደ ቤታችሁ ይገባል። ብዙዎቻችሁ ላይ የተዘጋ በር አውቆ ይከፈታል። ታኩዳ ባባሲያ የጸጋው ጉልበት አውቆ ይከፈታል። ጠላት ፊትን መመልከት እስከማይችል ድረስ የእግዚአብሔር ኃይል ምድሪቱ ላይ ይመጣል። እጆቻችሁን ከፍ አድርጉ። አየር ጤና ትወረሳለች። ወይኔ ኧረ ትወረሳለች። አሜን ነው ወይ? አሜን። ታይራት ቆጥብ እስቲ ስጠኝ። አሜን በሉ አለ።
አሜን።
እጆቻችሁን ከፍ አድርጉና አየር ጤና ይወረሳል ማለት።
አየር ጤና ይወረሳል።
ድገሙ እስቲ።
አየር ጤና ይወረሳል።
የማን ኃይል ከመጣ? Hello፣ እፈር፣ ኃይልን ባለመጠቀም ይፈር። ቤት ገብተህ አሁን የኢትዮጵያ አገልጋዮች፣ የኢትዮጵያ ክርስቲያን ምን ይመስል ህሊናዬን ይሄ ሰባኪ ነካ ይላል። የእግዚአብሔር ህሊና ተነክቶ አታዝንም። የራሴ ህሊና ስለተነካ ይሄ እኮ ስጋችን እኮ ኧረ በጌታ አንድ ቀን የሆነ ነገር መርፌ ከወጋ ትሄዳለህ፣ ወይ መርፌ ከተወጋ የሆነ ያ ነገር ደግሞ እንትን ሆኖ ትሄዳለህ። ይህን ስጋችሁን እንዳታከብሩ እባካችሁ። Hello፣ ለሰው ሸክም አትሁኑ። አጠገብ ላለው ለጓደኛ ሸክም አትሁኑ። ተፈታ ወጣት እባክህ ተነቃቃ። ቤት ላይ ተነስተህ ሌሊት ላይ ሻከራ ባባባ ሲያጋ በናዝሬቱ በጌታ በኢየሱስ እንደዚህ ልበላችሁ፣ ልመርቃችሁ ዛሬ ያንተ የእግዚአብሔርን ሕሊና አጉድለናል፣ አስነክተናል፣ አንጠቀምም። Hello፣ ግማሽ እኮ የት እንደሚያድር ታውቃላችሁ? ዛሬ 20 ዓመት 10 ዓመት የሞተ ዘመን መጥቶ ከእሱ ጋር ይጫወታል። እንደነ በዚህ ዓመት ቆይታ ይልክ ነው። ለምን መሰለህ? የኃይል እጥረት ስላለ። ቅዠት ወደ አንተ የሚመጣው ወዶ አይደለም። ኧረ በጌታ የኃይል እጥረት ስላለ፣ ኃይል እጥረት ያለ ኃይል power ያላቸው ሰዎች ላይ አይጠጋም። ልብሳቸውን መንካት አይችልም። ይሄ እንኳን ሰው ሰራሽ ኤሌክትሪክ እንኳን ኃይል አለው አይደለ? የእግዚአብሔር ኃይል ከሱ ይበልጣል። የቱ ጀግናውን ኤሌክትሪክ ይነካ? ኧረ በጌታ፣ ነገር ግን ይኸው ሟርተኛ አጠገብ ላይ እንደዚህ ስትጨብጠው ማለት ነው ደጋሚ ምንድን ነው እጁ ላይ የሆነ ነገር እስከሚል ድረስ በጌታ ኢየሱስ ይሄ ክብር እንዲመጣ ትፈልጋለህ? ወጣቶች ታክሲ ውስጥ አሁን እኮ ብዙ መስተፋቅር እየተሰራ ነው። ታክሲ ውስጥ እኮ ሞባይል እየተሰረቀ ነው። አእምሯችሁን ይሰልጉ። የሆነ ነገር አምጥቶ ነካ ይላል። አንተ ጋር ኃይል ከሌለ የለህም። ስለዚህ አሁን ለእኛ የሚያስፈልገው በጌታ ፊት ነው የሚላችሁ ኃይል ነው የሚያስፈልገው። ኧረ በጌታ እዚህ እኔ ስለ ኃይል ስለሰበኩ እህታችን ዓለም ቅድም የእግዚአብሔርን ኃይል ስለሰበከች አይደለም። ጎበዛዝት ይደክማሉ ማለት በራሳቸው እውቀት የሚመኩ፣ የሰውን የማይሰሙ፣ የእግዚአብሔርን ቃል የማይሰሙ ጎበዛዝት ይወድቃሉ ማለት እንደዛ ነው። በልባቸው ትዕቢተኛ የሆኑ፣ የእግዚአብሔር ቃል ሲናገር ትዕቢተኞችን እግዚአብሔር ይቃወማል ነው የሚለው። አሁን እኔ ቢቃወም ትናደዳለህ አይደለ? ሰማይ ነው አንተን እየተቃወመ ያለው። ለትሑታን ግን ጸጋን ያበዛል። ኧረ በጌታ በጌታ። ስለዚህ ሊቀፈታ አለብህ። ዛሬ ተወደደም ተጠላ ከአንዳንዶቻችሁ ጀርባ ዛሬ እናሳብናል።
አሜን።
ኧረ ይፈታል።
አሜን።
በደንብ አሜን በይ እስኪ። አንተ ባንክ ቤት ላይ ገንዘብ ቆጥብ ተብለሃል እንጂ አመንታ እንዳትቆጥብ እዚህ መጥተህ። በእውነት ነው የምላችሁ። እነዚህ እነ ፓስተር ምን እኛ ሰው እኮ አሁን በጣም እኔ የምላችሁ ከልጅነት እዚህ ቃለ ሕይወት ስላደግኩ እኛ ጋር ያለ መሪ አሜን ካለ ነው የኛ ህዝብ አሜን የሚለው። ኢትዮጵያ እንደዚህ ተለምዶ። እኔ በህይወት ዘመን ቃለ ሕይወት ሳገለግል ለአንድ መሪ እጅ ጭኜ ጸልዬ አላውቅም። ለምን? ልባቸው ጠንካራ ነው። ይሄ ጊታር ክር አለ አይደል? እሺ፣ እውነቴን እኮ ነው የምላችሁ። ለምንድን ነው መንፈስ ቅዱስ የማይሰራው? መንፈስ ቅዱስ በኃይል እየሰራ የነበረው እዝም እዛ ሙሉ ወንጌል ላይ ነው። እዛ ስንገባ በጌታ በኢየሱስ ለጌታ የሚሆን ጭፈራ፣ ለጌታ የሚሆን አምልኮ። አሁን ሰዎች እኛ ስንዘል አይሆናቸው የሆነ ስሜት ይዞን እንዳይመስላችሁ። የሆነ እኔ በእውነት ነው የምላችሁ። እኔ በሁለት ነገር አምናለሁ፣ የእግዚአብሔር ኃይልና አምልኮ ላይ አምናለሁ። ከዛ በኋላ አንተ ያንተ ጨለማ፣ ያንተ መርገም፣ ያንተ ታይፈስ፣ ያንተ ታይፈስ ውሰዱ እባካችሁ።
አሜን።
እጆቻችሁን ከፍ አድርጉ። ቢላሳ ታኮቶኮስ አቦ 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 ይህን ሰዓት ከተጠቀምኩ በቂ ነው። ከፍ አድርጉ እጆቻችሁን እባካችሁ። ትፈራላችሁ? እዛ ኋላ ያላችሁ ትንሽ ትንሽ እዚህ ተነቀሉ። ትፈልጋላችሁ ዛሬ? እኔ ልባችሁ ላይ ተደግፈ ነው ዛሬ የምጸልየው። አሜን ነው ወይ? እናንተ ቤት ላይ ጸሎታችሁ ላይ አሜን እያለበሰ ያለ ጨለማ ዛሬ ይወጣል። ኧረ ይወጣል። መገለጥን ለማን ነው ያዝከው? ልሳኔን ለምንድን ነው የምታጠፋው? አንድ መሪ የተቆጣ የለም። ልሳን እየተቀበረ ነው። መገለጥ እየተያዘ ነው። ዛሬ የተያዘብህ ነገር ይለቀቅ።
ይበላል። እስቲ ይለቀቅ በሏል። ሁሉም ባባባሲያ ፕሮቲያ